ሁላችንም እንደምንስማማበት ዶክተር ከፈጣሪ በታች አዳኝ፣ ፈዋሽ እንደዚሁም ልበ ሩህሩህ እንደሆነ የማንክደው ሀቅ ነው። ነገር ግን የዛሬው ታሪካችን ከዚህ ፈጽሞ የተለየ ነው። ይህ ዶክተር አዳኝ ሳይሆን ነፍሰ ገዳይ ነው። አዎን እውነቴን ነው። በገባው ቃል ኪዳን መሰረት ሰዎችን ከመፈወስ ከማዳን ይልቅ በተቃራኒው የብዙ ሰዎችን ሕይወት አጥፍቷል። ይህ ዶክተር ማን ነው? እንደዚህ ያደረገበትስ ምክንያት ምንድን ነው? ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ይህን ቪዲዮ like አድርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። ባለ ታሪካችን ሃሮልድ ቼክማን የተወለደው በብሪታንያ በ1946 ዓመተ ምህረት በ January ወር ነው። ሃሮልድ እንደ ማንኛውም ሕፃን ደስተኛ ሆኖ ነው ያደገው ማለት ይቻላል። ምክንያቱም እናትና አባቱ ሃይማኖተኞች ነበሩ። ምንም እንኳን የገንዘብ አቅማቸው ዝቅተኛ የሚባል የኢኮኖሚ አቅም ያላቸው ቢሆንም ነገር ግን ደስተኞች ነበሩ። ሶስት ልጆችን የወለዱ ሲሆን ሃሮልድ ደግሞ መካከለኛ ልጃቸው ነበር። ሃሮልድ በልጅነቱ በትምህርቱ በጣም ጎበዝ የሆነና smart የሚባል ነበር። ስለዚህም ሁል ጊዜ በትምህርቱ አንደኛ ነበር የሚወጣው። Plus ደግሞ የተለያየ hobby ም ነበረው። ከ hobby ዎቹ መካከል አንደኛውና ዋነኛው አትሌቲክስ ነበር። የሩጫ ስፖርት ክበቦችም ከእድሜ እኩዮቹ ጋር ይሳተፍ ነበር። በዚህም በተለያየ ጊዜ አሸንፎ ዋንጫ ለመቀበል በቅቶ ነበረ። ብዙ ጊዜ አንድ ሰው የልጅነት ሕይወቱ ወይም አስተዳደጉ ኋላ ላይ ለሚገጥመው ወይም ደግሞ ለሚሆነው ነገር አስተዋጽኦ እንዳለው የማይካድ ጉዳይ ነው። ሃሮልድ ግን አስተዳደጉ በጣም ደስተኛ ሆኖ ያደገ ነበር። በተለይም ወላጅ እናቱ በጣም ታበረታታውና ሁሌም ትደግፈው ነበረ። ከሌሎች እህትና ወንድሙ የበለጠ ሃሮልድ ለእናቱ ከፍተኛ ፍቅር ነበረው። ስለዚህም ጠዋት ማታ ከእናቱ ጋር ነበር የሚያሳልፈው። ከአጠገቧ መለየት አይፈልግም ነበረ። እሷም በከፍተኛ ሁኔታ ልጇን ከማበረታታትና ከመደገፍ ተቆጥባ አታውቅም ነበር። ከዛስ ምን ተፈጠረ? ሃሮልድ የ17 ዓመት ታዳጊ ሳለ ነበረ ያልተጠበቀ ነገር የተከሰተው። ይህም እናቱ በሳምባ ካንሰር በሽታ መጠቃቷ ነበረ የታወቀው። በዚህን ጊዜ ሃሮልድ ከየትኛውም ጊዜ በላይ ከእናቱ ጋር ያለው ቅርርብ እጅግ ጨመረ። ለእናቱ በጣም ቅርብ ሆነ። ብዙ ጊዜውንም አብሯት ማሳለፍ ጀመረ። ዶክተሮች ለእናቱ አዘውትረው የሚሰጧትን መድኃኒት ወይም ደግሞ ማስታገሻ ማጤን የጀመረው። ብዙውን ጊዜ ዶክተሮች ሞርፊል የተባለ ማስታገሻ ነበረ ለእናቱ የሚሰጧት። ይህን ማስታገሻ በሰጧት ጊዜም በጣም ኃይለኛ ህመም ውስጥ የነበረችው ሴት ትረጋጋለች ወይም ደግሞ ህመሟ ይታገስላታል። እናም ሃሮልድ የበለጠ በዚህ ጉዳይ ላይ ትኩረት እንዲሰጥ አደረገው። እንዴት ይህንን የሚያክል ስቃይና ህመም በዚህ መድኃኒት ባንዴ ጸጥ ሊል ይችላል ወይም ሊታገስ ይችላል የሚለው ሀሳብ ሁሌም በአይምሮ ይመላለስ ነበር። ዶክተሮቹም ቀን በቀን ይህንን ሞርፊል የተባለውን ማስታገሻ ለእናትየው መስጠታቸውን አላቆሙም ነበረ። ከዛም በ1963 ዓመተ ምህረት የሃሮልድ እናት ከዚህ ዓለም በሞት ትለያለች። ሃሮልድም ብዙ ጥያቄ ባይምሮ ይመላለስ ጀመር። ይህ ሞርፊል የተባለውን ኃይለኛ ማስታገሻ ለእናትየው በሰጡ ጊዜ ያንን ሁሉ ስቃይና ህመም ያስታግስላት ነበር፣ እንዴት ሊያድናት አልቻለም? በማለት ብዙ ጥያቄዎች ነበሩ አይምሮ ውስጥ የሚመላለሱበት። እናቱ ከሞተች በኋላ ዶክተር ለመሆን ነበር የፈለገው። ዶክተር የመሆን ህልሙንም ለማሳካት ጉዞውን ጀመረ። ሃሮልድ በሕክምና ኮሌጅ ውስጥ እየተማረ እያለ ነበር ብራይም ሮዝ የተባለች የህይወት አጋሩን ያገኘው። ከዛም በኋላ ትምህርቱን ሳይጨርስ ነበር እዛው ዩኒቨርሲቲያቸው ውስጥ እያሉ የተጋቡት። በኋላም የአራት ልጆች እናትና አባት ለመሆን በቅተዋል። ሃሮልድ አግብቶ ወልደዋል። እንደዚሁም ደግሞ ትምህርቱንም አጠናቋል። ስለዚህም የእናቱን ሞት ረስቶታል ብለን ልናስብ እንችላለን። ነገር ግን አይደለም። ሃሮልድ ሁልጊዜም ቢሆን እናቱ በልቡ ነበረች። አሟሟቷ፣ እንደዚሁም የአሟሟቷ ምክንያት፣ ትወስድ የነበረው ማስታገሻ፣ ሁሉ ነገር ባይምሮ ይመላለስ ነበር። እውነት ለመናገር ይህ ሰው ምን እያሰበ እንደሆነ ራሱ ግራ ያጋባ ነበር። ከዛም ከኮሌጅ ከወጣ በኋላ ተቀጥሮ መስራት አልጀመረም ነበር። ገና በልምምድ ላይ ያለ ዶክተር ነበረ።
እዛም እያለ ነበረ ይህንን ምንነቱ የማይታወቀውን ሀሳቡንና አላማውን ማራመድ የጀመረው። በአንድ ሆስፒታል ውስጥ የልምምድ ተግባሩን እያከናወነ በነበረበት ጊዜ አንድ በሽተኛ በማይገመት ሁኔታ አቅሙ እጅግ ተዳክሞ ለሞት ተዳረገ። ምንም እንኳን በልምምድ ላይ ያለ ዶክተር ቢሆንም በሽተኞችን የማግኘት ሰፊ እድል ነበረው። ስለዚህም ይህ ሰው ጥሩ የሚባል ደረጃ ላይ ነበረ። በአጭር ጊዜ ውስጥ ግን አቅሙ ተመናምኖ ለሞት ተዳረገ። ይህም በአቅራቢያው ያሉትን ሰዎች እንደዚሁም የሕክምና ባለሙያዎች ግራ አጋብቶ ነበር። ነገር ግን ማንም የጠረጠረ አልነበረም። አሁን እዚህ ጋር ሃሮልድ በጭንቅላቱ ያለውና እያሰበም የነበረው አሁንም ሞርፊል የተባለው ማስታገሻ ላይ ነው። ምክንያቱም ይህ እጅግ አደገኛና ኃይለኛ ማስታገሻ እናትየው ከቀን ወደ ቀን እየወሰደችው ስትሄድ በጣም ኃይለኛ ስቃይ ውስጥ፣ ህመም ውስጥ፣ መዳከም ውስጥ የነበረችው ሴት ህመሟ ሁሉ ጸጥ ነበር የሚለው። ነገር ግን ይህ ነገር በከፍተኛ ደረጃ ህመሟን cover ያደርጋል ወይም ይሸፍንላታል እንጂ አያድናትም ነበረ። እናም ሃሮልድ በሞርፊል ማስታገሻ ላይ እያሰበ ያለውን ሀሳብ በራሱ ላይ ነበር ማራመድ የጀመረው። ሃሮልድ ይህ መድኃኒት እንደሚያስፈልገው forged የሆኑ ማዘዣዎችን እየጻፈ ነበረ ይህን መድኃኒት መጠቀም የጀመረው። በከፍተኛ ሁኔታ ይህን ኃይለኛ ማስታገሻ እራሱ ላይ መሞከር ነበር የጀመረው። ከጊዜ ወደ ጊዜ የዚህ ኃይለኛ ማስታገሻ ሱሰኛ የሆነው ሃሮልድ በአካባቢው ያሉ ዶክተሮች ያስተዋሉት ነገር ይህ ሰው ትኩረቱ ወይም concentration ኑ በከፍተኛ ሁኔታ እንደቀነሰና ምንም ነገር ላይ ትኩረት ማድረግ እንደማይችል፣ እንደዚሁም ደግሞ የሚያደርጋቸው ነገሮች፣ የሚናገራቸው፣ እንደዚሁም የሚያሳያቸው ድርጊቶች ሁሉ ለየት ያለ መሆኑን ነበረ። ስለዚህም እነዚህ ዶክተሮች ይህ ሰው በሱስ እንደተጠቃ አውቀዋል። ሃሮልድ የገባበት አደገኛ ሁኔታ ስላልጣማቸው ከዚህ ነገር እንዲወጣና እነሱም ሊረዱት እንደሚችሉ ነበር መጎትጎት የጀመሩት። ነገር ግን እሱ አሻፈረኝ ነበር ያለው። ምክንያቱም ይህ ሞርፊል የተባለው ማስታገሻ ማለት ልክ እንደ አደንዛዥ እጽ ነው። በቃ በወሰዳችሁት ጊዜ፣ በተለይም ደግሞ overdose ሆኖ በተወሰደ ጊዜ በከፍተኛ ሁኔታ ማንነታችሁን፣ ድርጊታችሁን፣ ሁሉ ነገራችሁን ነው የሚቀያይረው። ይህም ነው ዶክተሮቹን ስጋት ላይ ጥሏቸው የነበረው። ስለዚህም ይህ ሰው እየሄደበት ካለው የተሳሳተ መንገድ ለመመለስ በጣም ብዙ ሙከራዎችን ነበረ ያደረጉት። ነገር ግን የሃሮልድ ምላሽ ምንድን ነበረ? በገዛ ሕይወቴ ወይም በራሴ ጉዳይ የሚያገባው ሰው የለም፣ ስለዚህም ተውኝ ነበረ። ብዙ ጊዜ ሞክረዋል። ነገር ግን ይህ ሰው አሻፈረኝ ነበር ያለው። ስለዚህም ከእለት ወደ እለት እያዩበት ያለው ነገር በጣም አስቸጋሪና አደገኛ ስለሆነም ነበር እነዚህ ዶክተሮች ሪፖርት ያደረጉት። ከዛም በኋላ ሃሮልድ ላይ የተወሰነ ውሳኔ ከስራ እንዲባረር እንደዚሁም 600 ጂኒ ስትርሊኒ በቅጣት መልክ እንዲከፍል ነበረ የተደረገው። ከዚህም በኋላ ሃሮልድ የአእምሮ ህሙማንና እንደዚሁም በሱስ የተጠቁ ግለሰቦች የሚታከሙበት የሕክምና ማዕከል ነበረ የገባው። እዛም ሕክምናውን ተከታተለ። ከዛም በኋላ በተጻፈለት ሪፖርት መሰረት ሲወስድ ከነበረው አደገኛ ማስታገሻና ከምንም አይነት የአእምሮ ተጽዕኖ ነፃ ነው የሚል ነበር። እናም መዳኑን የሚያመለክት ነበር። ከዛም ከዚህ የሕክምና ማዕከል ወጣ። ነገር ግን ይህ ሰው ከገባበት የአደገኛ ማስታገሻ ሱስና ከሚያራምደው ምንነቱን ካልታወቀ አስተሳሰብ ነፃ አልሆነም ነበር። በሚገርም ሁኔታ አሁንም እዚህ ሞርፊል የተባለው ማስታገሻ ላይ እያብሰለሰለ ወይም እያብላላ ያለው ግራ የተጋባ ሀሳብ አሁንም ከአይምሮ አልወጣም ነበረ። ስለዚህም ዶክተር ሃሮልድ ከሚታከምበት የጤና ተቋም በነፃ ከተሰናበተ በኋላ ሃሮልድ የግሌ ያለውን ክሊኒክ ከፈተ። ነገር ግን እዚህ ክሊኒክ ውስጥ ይህንን ወሰብሰብ ያለና ግራ የገባው ሀሳቡን ማራመድ አልጀመረም ነበረ። ስለዚህም በሌላ ሆስፒታል ውስጥ ነበር ተቀጥሮ መስራት የጀመረው። እዛ የተቀጠረበት ሆስፒታልም እየሰራ እያለ ነበረ ይህን ሀሳቡን ለማራመድ አመቺ ሁኔታ የፈጠረለት። በሚገርም ሁኔታ የሆስፒታሉ ማናጀርም ይሁን አብረውት የሚሰሩት ዶክተሮች በዶክተር ሃሮልድ ላይ ከፍተኛ የሆነ እምነት ነበራቸው። በችሎታው በጣም ይተማመኑበት ነበረ።
ስለዚህም ይህ ሰው የሚመጡትን በሽተኞች በጠቅላላ በዚህ አደገኛ በሆነው ማስታገሻ ነበረ እየገደላቸው ስራውን የጀመረው። እጅግ ግራ ያጋባል። ምን ፈልጎ ነው? ለምን ዓላማ ነው ይህን የሚያደርገው? ግልጽ የሆነ ነገር የለም። በጣም በሚያሳዝን ሁኔታ በርካታ ታካሚዎች ነበሩ ወደ እሱ ዘንድ የሚቀርቡት። እንደነገርኳችሁ እዚህ ሆስፒታል ውስጥ የሚሰሩት ማናጀሩም ይሁን ማናቸውም የስራ ባልደረቦቹ የሕክምና ባለሙያዎች በዶክተር ሃሮልድ ላይ ያላቸው እምነት እጅግ ከፍተኛ ነበረ። ነገር ግን ዶክተር ሃሮልድ ታማሚዎቹን እንደ ማንኛውም በስነ ምግባር የታነጸ ዶክተር ወይም የገባውን ቃለ መሐላ የሚፈጽም ዶክተር አልነበረም። በሚያሳዝንና በማይታመን ሁኔታ እሱ እጅ የገባ ታማሚ የሚተርፍ የለም። በቃ ታማሚዎቹን እጅግ አደገኛ የሆነውን ሞርፊን የተባለውን ማስታገሻ overdose እየሰጠ ነበር የሚገድላቸው። ነገር ግን ይህንን ስላችሁ ማንኛውንም ታማሚ አልነበረም ዶክተር ሃሮልድ የሚገለው። ምክንያቱም ከተጠያቂነት ለማምለጥ ነበረ የሚገድላቸው ታማሚዎች ማንም ጠያቂ የሌላቸው በእድሜ በጣም የገፉና ታማሚዎች ናቸው። አንድ ሰው በእድሜው ከገፋ፣ ታማሚ ከሆነ፣ እንደዚሁም ጠያቂ ቤተሰብ ከሌለው ማንም ሰው ስለ እነዚህ ሰዎች ሊጠይቀው ወይም ሊከሰው አይችልም። እነዚህ ሰዎች ላይ ነበር ይህ ምንነቱ ያልታወቀና ግራ የገባው ሀሳቡን ማራመድ የጀመረው። ይህ ዶክተር ይህን ነገር የሚፈጽመው ለምንድን ነው? ፈጽሞ ግልጽ ያልሆነ ነገር ነው። እንደሰማችሁት እናቱ ከታመመች በኋላ ይህንን አደገኛ ማስታገሻ ደጋግመው ዶክተሮች ሲሰጧት እሷም ደግሞ ከህመሟ ባትድንም ኃይለኛ የሆነውን ህመም እንደሚያስታግስላት ነበረ ውስጡ ተቀርጾ የቀረው። ከዛም በኋላ ያው ከጊዜ ወደ ጊዜ ይህንን ሀሳቡን ማቆም አልቻለም። እናም በጣም የሚገርማችሁ ነገር ዶክተር ሃሮልድ እነዚህን በእድሜ የገፉ ፈላጊ የሌላቸውና ታማሚ ህመምተኞቹን መግደል ብቻ አልነበረም የተያያዘው። ከነዚህ ታማሚዎች የሚያገኘውም ሌላ ጥቅም ነበር። እሱ ምንድን ነው? የውሸት ኑዛዜ ይጽፋል። Forged የሆነ ኑዛዜ ለዶክተር ሃሮልድ ይህን ያህል ገንዘብ ወይም ንብረት እንዲሰጠው የሚል። በጣም በሚገርም ሁኔታ ይህ ሰው ምንም ሳይነቃበት ለ20 ዓመታት ነበር ታማሚዎቹን እየገደለ፣ ሲቀጥል ደግሞ ከጀርባቸው ያልተናዘዙትን ኑዛዜ በ forged መልክ እየጻፈ ገንዘባቸውን ሲቀበል የነበረው። ይህን ሰው ምን ልለው እንደምችል አላቅም። ይህንን ሰብአዊነት የጎደለውን እጅግ ለማመን የሚከብድ ድርጊት 20 ዓመታት ሙሉ ሲያከናውን የነበረው ይህ ዶክተር በወር ውስጥ ሁለት ሰው፣ ሶስት ሰው ከዛም በላይ ነበረ የሚገድለው። ምክንያቱም እንደነገርኳችሁ ዝም ብሎ አይደለም የሚገለው፣ background ኣቸውን ሁኔታቸውን አጥንቶ ስለሆነ በአንድ ወር ውስጥ ሁለት ሶስት ሰው እየገደለ እንግዲህ በ20 ዓመት ውስጥ ሊያልቅ የሚችለውን ሰው አስቡት። ነገር ግን ይህ ዶክተር የተባለው ሰው አሁንም በከባድ የአእምሮ ችግር ውስጥ እንዳለና ምን እያከናወነ እንደነበር የተረዳም ይሁን ያወቀ ሰው አልነበረም እስከዚህ ጊዜ ድረስ። በዛ ሆስፒታል በሬሳ ክፍል ውስጥ የሚሰራ አንድ የሃሮልድ የስራ ባልደረባ አንድ ነገር ያስተውላል። ምክንያቱም የሟቾች ቁጥር እጅግ እየጨመረ መሆኑን፣ ሲቀጥል ደግሞ በዚህ በ20 ዓመታት ውስጥ የሟቾቹ ቁጥር ከፍ የሚለው ሴቶችና በእድሜ ተለቅ ያሉ መሆናቸውንም አስተውሏል። ሌላ የሚያስገርመው ነገር ደግሞ በብዛታቸው እነዚህ ታማሚዎች የዶክተር ሃሮልድ በሽተኞች መሆናቸው ወይም ታካሚዎች መሆናቸው ነበረ። ስለዚህም ዶክተር ሃሮልድን አናገረው። ዶክተር ሃሮልድ ግን ሁልጊዜም እነዚህ ታማሚዎች የሞቱት በራሳቸው የጤና ችግር፣ በእድሜያቸው ሁኔታ፣ ባለባቸው የተለያዩ የጤና ቀውሶች እንደሆነ እንጂ እሱን እንደማይመለከተው ነበረ። ስለዚህም ምንም ማድረግ አልተቻለም ነበር። ይህ ሰውም ለሞት ያጫቸውን ታማሚዎች ከመግደል አልተመለሰም ነበር። ከጊዜ በኋላ ግን በዚህ ሆስፒታል የምትሰራ አንዲት ዶክተር ያለው ሁኔታ ሁሉ ግራ ስላጋባትና ስለተጠራጠረች፣ ምክንያቱም ታማሚዎች ወደዚህ ሆስፒታል ገብተው የሚተርፉት በጣም ጥቂቶች ናቸው። በተለይም ወደ ዶክተር ሃሮልድ የሚላኩት ወይም እሱ የሚያክማቸው ታማሚዎች በጣም ጥቂቶች ናቸው ከሱ እጅ የሚወጡት እንጂ በብዛት ሟቾች ናቸው። እናም ከጊዜ ወደ ጊዜ ቁጥራቸውም እየጨመረ ነው የሄደው። ስለዚህም ይህ ነገር ስላጠራጠራት ለፖሊስ ሪፖርት ታረጋለች። ከዛም ጥርጣሬዎች ሁሉ በዶክተር ሃሮልድ ላይ መሽከርከር ይጀምራሉ። ነገር ግን ምንም ያገኙበት መረጃ የሚሆን evidence ስላልነበረ መልሰው በዚህ ዶክተር ላይ ሲያደርጉ የነበሩትን ክትትልና ጥርጣሬ ትተውታል። ለ20 ዓመታት ያህል ማንም ሊደርስበትና ሊጠረጥረው ባልቻለ ሁኔታ በርካታ ታማሚዎችን በማዳን ፋንታ ሲገድል የቆየው ዶክተር ሃሮልድ ባላሰበውና ባልጠበቀው ሁኔታ የመጨረሻ የሆነችው ታካሚውን ሴት ሕይወት በእጁ እንዳጠፋ ሊደረስበት ችሏል። እንዴት ተደረሰበት? በወቅቱ ዶክተር ሃሮልድ ካትሊን ግራንዲ የተባለችና በእድሜ የገፋች ታማሚውን ሲያክም ነበረ። አንጄላ የተባለች ጠበቃ ልጅ አለቻት። አንጄላ ከስራ እንደወጣች ወደ ሆስፒታል ሄዳ እናቷ ያለችበትን ሁኔታ አይታ ወደ ቤቷ ትመለሳለች። እቤቷ ገብታ ግን ብዙም ሳትቆይ ስልክ ይደወልላታል። ስልኩ ግን አስደንጋጭ መርዶን የያዘ ነበረ። እሱም የእናቷን ሞት ነበረ ያረዷት። አንጄላም የሰማችውን ነገር ማመን ትቸገራለች። ከተወሰነ ሰዓታት በፊት እናቷን አይታ ነበር የተመለሰችው። እናቷም ደህና በሚባል ሁኔታ ላይ ነበረች። ከዛ በኋላ እንዴት ሞተች ግልጽ ያልሆነ ነገር ነበር። ስለዚህም አንጄላ የእናቷን አስክሬን ለመረከብ ወደ ሆስፒታል ነበር ያመራችው። ወደ ሆስፒታል ባመራች ጊዜ ግን የገጠማትን ነገር ማመን አልቻለችም። ምክንያቱም ዶክተር ሃሮልድ ሁልጊዜ እንደሚያደርገው ሁሉ forged የሆነ ኑዛዜ ጽፎ 350 ሺህ እንደተናዘዘችለት የሚገልጽ ነበር። አንጄላም እንደ ሌሎቹ ሰዎች አልነበረችም። ምክንያቱም እንደነገርኳችሁ ደግሞ ጠበቃ ናት። ስለዚህም እናቴ እንዴት ይህን ልትናዘዝ ቻለች? በፍጹም ይህ ከእውነት የራቀ ነገር ነው። 2 ቀን ላከማት ዶክተር 350 ሺህ ይሰጥልኝ ብላ እንዴት ትናዘዛለች ብላ ጥርጣሬ ይገባታል። እናም አንጄላ ወደ ክስ ቦታ ሄዳ ቅሬታዋን አቀረበች። ቃሏን በምትሰጥበት ጊዜም ለመጨረሻ ጊዜ ወደ ሆስፒታል ሄዳ እናቷን በጠየቀችበት ወይም ባየችበት ጊዜ ዶክተር ሃሮልድ የተባለ ዶክተር ያክማት እንደነበርና ሞርፊል የተባለ ማስታገሻም ሰጥቷት እንዳየች ተናግራለች። ከዛም በኋላ ነበር ለዓመታት ያህል የተዳፈነው ሚስጥር መገለጥ የጀመረው። እንደዚሁም በዶክተር ሃሮልድ ላይ ከዚህ ቀደም የነበረው ጥርጣሬ እየሰፋ የመጣው። ከዛም በኋላ የአንጄላ እናት የካትሊንን አስክሬን ምርመራ ተደረገበት። መጠኑ ከፍተኛ የሆነ የሞርፊል ማስታገሻ በደሟ ውስጥ ተገኝቷል። ከዚህ በኋላ ነበር ዶክተር ሃሮልድን ይዘው ወደ ሕግ ቦታ ያመጡት። እሱም በተጠየቀ ጊዜ ሽምጥጥ አድርጎ ነበር የካደው። ሟቿ ካትሊን የሞርፊል ሱሰኛ ሆና ከነበር እኔ ምን ቤት ነኝ፣ ምን አገባኝ፣ ይህ የእሷ ችግር ነው ነበር ያለው። ነገር ግን መልሰው ለልጇ አንጀሊና ጥያቄ ባቀረቡ ጊዜ እናቷ ሞርፊል የተባለው ማስታገሻ ፈጽሞ ተጠቅማ እንደማታቅ ነበረ የመሰከረችው። ሲቀጥል እናቷ የምንም በሽታ ተጠቂ እንዳልነበረችና normal የሆነ ህመም ተሰምቷት ሆስፒታል እንደገባች ነበር የተናገረችው። ከዛም ለ2 ዓመታት ያህል በዶክተር ሃሮልድ ላይ ምርመራው ከቀጠለ በኋላ የተደረሰበት ውጤት ግን እጅግ አስደንጋጭ ነበር። እሱም 250 ታማሚዎች በዚህ ዶክተር እጅ እንደጠፉ ነበር። የሞቱበት ምክንያትም ግልጽና ግልጽ ነበር። ይህንን ሞርፊል የተባለውን አደገኛና እጅግ ኃይለኛ የሆነ ማስታገሻ overdose እየሰጠ ነበረ የገደላቸው። በዚህ ዶክተር እጅ የጠፉት 250 ታማሚዎች 80% ሴቶች ሲሆኑ ሁሉም በእድሜ የገፉ ነበሩ። በጣም ትንሽ የተባለው በሽተኛ የ41 ዓመት ሰው ሲሆን ሁሉም የሞቱት እንደነገርኳችሁ ተመሳሳይ በሆነ መንገድ ነበረ። ከዛም ሲቀጥል forged የሆነ ኑዛዜ እየጻፈም ብራቸውን ይወስድ ነበረ። ይህ ለማመን የሚከብድ ግለሰብ ወይም ዶክተር ላይ የተፈረደበት የእድሜ ልክ እስራት ነበር። ነገር ግን ይህ ሁሉ ነገር ተረጋግጦበት እንደዚሁም ተፈርዶበት አሁንም ዶክተር ሃሮልድ እኔ ንጹህ ነኝ ነው እያለ ያለው። ከዛም ሲቀጥል ባለቤቱ ብራይን ባሌ ንጹህ ነው፣ ምንም አላደረገም ነበር እያለች ያለችው። የሚገርመው ነገር ግን ባለቤቱ ምንም የምታውቀው ነገር አልነበረም፣ ማለትም የነገራት ነገር አልነበረም። ከዛም መልሳ ነበረ እሱን መጠየቅ የጀመረችው እዛው እስር ቤት እያለ የእውነት አድርገዋል ወይ? ምንም አላደረኩም ነበር ያላት። ይገርማል። እናም እሱም ምንም አላደረኩም፣ እሷም ባሌ አላደረገም። መልሳ ደግሞ ለባሏ ካደረክ ንገረኝ የእውነት አድርገዋል ወይ በሚል ውዝግብ ውስጥ ነበር የነበሩት። የሚገርመው የሰው 250 የሚሆኑ ታማሚዎችን ወይም የሰው ነፍስ በእጁ ሲያጠፋ ቅርብ ለሆነችው ባለቤቱ እንኳን ግልጽ አይደለም። አሁንም እየካዳት ነው ያለው። በጣም የሚገርም ነገር ነው። ከዛም በ January 4 2004 ዓመተ ምህረት በዚህን ቀን ዶክተር ሃሮልድ የ58ኛ ዓመት የልደት በዓሉ ነበር። በዚህን ቀን አመሻሹ ላይ የእስረኞቹ ጠባቂ ለእስረኞቹ እራት እያከፋፈለ ወይም እየሰጠ ነበረ። እናም ዶክተር ሃሮልድ ወደ ታሰረበት ክፍል ሲያመራ ያየው ነገር ለማመን ይከብዳል። ዶክተር ሃሮልድ በገዛ አንሶላው ታንቆ ራሱን አጥፍቶ ነበር።
እናም ለ20 ዓመታት ያህል በማዳን ፋንታ 250 የሚሆኑ ታማሚዎችን ነፍስ የቀጠፈው ዶክተር በዚህ ባልተጠበቀ ጊዜና ሁኔታ ሕይወቱ ሊያልፍ ችሏል። ነገር ግን ይህ ሰው ይህን ሁሉ ነገር ለምን ሲያደርግ እንደኖረ፣ የእውነትም በእናቱ ሞት የተነሳ ነው ወይስ ሌላ ሰበብ አለው? ምንም የታወቀ ነገር የለም። የዚህ ሰው ምክንያት ከራሱ ጋር ተቀብሮ ቀርቷል። ለ20 ዓመታት ያህል ይህን ያህል ቁጥር ያላቸው ታማሚዎች በሕክምና ስህተት ሳይሆን ሆን ብሎ ነፍስን ለማጥፋት ታጥቆ በተነሳ ዶክተር አማካኝነት ሕይወታቸው ሲጠፋ ይህ ታሪክ ለመጀመሪያ መሆኑ ነው። እጅግ በጣም የሚያሳዝን፣ ለማመንም የሚከብድ ታሪክ ነው። እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እንዲሁም ቪዲዮን like እንድታደርጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።